ዛሬ አሻራችን ለትውልዳችን የሚለው መርህ ይዘን ለአራተኛ ጊዜ እንደ ሀገርም እንደ ተቋምም እየተከልን ያለ ነው። ይህ ትልቁ ዘመቻ አይደለም። ሀገራችንን ዘላቂ ልማት ለማረጋገጥ፣ የምግብ ዋስትናን ለማረጋገጥ፣ የአካባቢ ጥበቃ ስራ ኢትዮጵያ ለተያያዘችው ልማት ትልቅ ቁልፍ ስራ ስለሆነ በተለይ የምንተክላቸው ዛፎች እንክብካቤ ማድረግ መልሰንም በተቋማችን ስም ለረጅም ጊዜ እንክብካቤ እያደረግን ማድረስ መጽደቃቸውንም መከታተል ይጠይቀናል። ይህ ጉዳይ ለሀገራችን የህልውና ጉዳይ ነው። የአካባቢ ጥበቃ ጉዳይ ከመኖር አለመኖር ጋር የተያያዘ ስለሆነ እዚህ የምናደርገው የዛፍ ተከላ መርሃ ግብር ለመወጣት ወይም ሳይሆን ዘመቻ የማድረግ ሳይሆን በዘላቂነት በተቋማችን ስም በኢትዮ ኢንጂነሪንግ ግሩፕ ስም የምንተክላቸው ዛፎች በቀጣይነት እያሳደግን ለልማት እንዲውሉ የማድረግም ጭምር ነው። ስለዚህ የተቋማችን ሰራተኞች ዛሬ እንደ ተቋም የጀመርነው በየኢንዱስትሪያችን የምንቀጥለው ይሆናል። እኛ ደግሞ ትልቅ ድርብ ኃላፊነት አለብን። በተለይ ኢንዱስትሪ በመሆናችን አማቂ ጋዝን በመልቀቅ በተለይ ለአካባቢ ጥበቃ ስራዎች ትኩረት መስጠት ይኖርብናል። እዚህ በየኢንዱስትሪዎቹ የሚወጡ ካርበን ሞኖክሳይዶች አካባቢን በመበከል የራሳቸው አስተዋጽኦ ስላላቸው በዚህ ግንዛቤ ከሁሉም ተቋማት ባለፈ ኢንዱስትሪ በመሆናችን ለአካባቢ ጥበቃ ትልቅ ትኩረት መስጠት ይኖርብናል። እዚህ በየኢንዱስትሪዎቻችን ሰራተኞቻችን ይዘን ሊጸድቁ የሚችሉ ወደፊት ልናያቸው የምንችላቸው ዛፎች ተክለን ማጽደቅ እንዳለብን በዚህ አጋጣሚ ማሳሰብ እፈልጋለሁ። ስለዚህ ሁሉም ሰራተኛችን በተሰማራበት መስክ በተለይ ተቋማችን እንደ አዲስ የሪፎርም ስራዎች እየመራን ያለ ነው፣ ውጤታማ በመሆን ለዚህ ሀገር ልማት አስተዋጽኦ እንድናደርግ ኢንዱስትሪዎቻችን ለልማታችን አጋዥ ሆነው እንዲቆሙ ስራዎች መስራት ይኖርብናል። በተረፈ በዋናነት አደራ ምለው በየተቋማችን የምንተክላቸው ዛፎች መጽደቃቸው በዘላቂነትም መከታተል ስለሚጠይቅ ሁሉም የኢንዱስትሪ ስራ አስኪያጆች በየተቋማችሁ ይሄንን በሚታይ መልኩ እንድታደርጉት አደራ ማለት እንፈልጋለን። የምተክሏቸውም ዛፎችም ጭምር አሁንም ቢሆን በአግባቡ መተከላቸውን አረጋግጡ። ባካችሁ ዝም ብላችሁ ጥላችሁ እንዳትሄዱ። ዛፎቹ አገር በቀል ዛፎች ናቸው የምንተክላቸው ዛፎች። ስለዚህ በአግባቡ ጉድጓዱም ካልተቆፈረ ቆፍራችሁም ጭምር በስነ ስርዓት መተከሉ ማረጋገጥ የሚጠይቅ መሆኑን አደራ ማለት እፈልጋለሁ። ሁላችሁንም እጅግ አድርገን እናመሰግናለን።
ችግኝ መትከል በጣም ብዙ ፋይዳ ነው ያለው። ለምሳሌ አሁን ሀገራችን ከተወሰነ ጊዜ በኋላ አየሩ በጣም ደኑ እየተመነጠረ በጣም ሙቀት ሆኗል። አየሩ ተቀይሯል። የድሮ አየር የለም። ጥሩ አካባቢ እንዲኖረን ጥሩ አየር እንድንተነፍስ ይረዳናል ችግኝ። ስለዚህ በየጊዜ የሚቆረጠውን ችግኝ አሁን እሱን ባህሉ ተቀይሮ መቁረጥ ብቻ ሳይሆን ሌላ ችግኝ መትከልም እንዳለብን ተረድተን በየአመቱ ይህን እያከናወን እንገኛለን።
ኢንዱስትሪ ስራ አስኪያጅነቴ አንድ መታሰብ ያለበት እኛ የምናመርታቸው መኪናዎች ከዚህ በፊት ስናመርታቸው የነበሩት የ carbon emission የሚለቁ መኪናዎች ናቸው። እነዛ ደግሞ ከፍተኛ የሆነ ከኦዞን ጋር ተያይዞ የአየር ንብረት እንደሚበክሉ ይታወቃል። ምንም እንኳን አሁን የምናመርታቸው ምርቶች በ Euro standard፣ በ emission standard የጠበቁ ቢሆኑም ግን ያም ቢሆን በተወሰነ አቅም የ atmosphere ስለሚበክሉ እነሱን የሚረጩትን carbon dioxide የሚመጡ greenery ዎች ያስፈልጋሉ ማለት ነው። ዛፎች ያስፈልጋሉ ማለት ነው። ከዛ ጋር ተያይዞ ከ automotive ተቋማት በይበልጥ እንደ መመሪያም እንደ አቅጣጫም ተቀምጦ በሙሉ የሚያለሟቸው ቦታዎች መኖር አለባቸው። የሚተክሏቸው ዛፎች እነሱ emit የሚያደርጓቸውን CO2 የሚመጡ ዛፎች ያስፈልጋሉ ማለት ነው። So እኛ አሁን እያደረኩኝ ያለሁት የሰራሁትን ያበላሸሁትን ወይም ያጠፋነውን እንደ ኢንዱስትሪ የሚመጡ እና ኦክሲጅን ሊሰጡ የሚችሉ፣ የአየር ንብረቱን ሊያስተካክሉ የሚችሉ ዛፎችን እየተከልን ያለ ነው ማለት ነው።